እኔ የሚመሰክረው ይሄኛው ልጅ የሚያውቁ ሰው ላያውቁ ይችላል፣ ሰዎች ያውቃሉ። እና ያለሁት አርባ ምንጭ ነኝ፣ ያው የዛው ተወላጅ ነኝ ታውቃላችሁ። አጋጣሚ ይሄኛው ልጅ በሰኞ ተያዘ፣ ማክሰኞ፣ ኦሮብ፣ ሐሙስ ድረስ እግሩ ባልታወቀ ምክንያት እግሩ በቃ እንደ gangrene ሆኖ ሊበጠስ እንትን አለ። ከዛም በኋላ በሰኞም አልነበርኩም፣ ማክሰኞ፣ ኦሮብ እኔ ስመጣ አሁን እዚህ ጉባኤ ላይ ይኖራል መሰለኝ እርግጠኛ ነኝ። ያ የምለው ጎረቤቴ ነው፣ የዚህ ሀገር ሰው ነው። እንዴት ነው ይሄ እግሩ ወደ gangrene ተቀይሯል፣ አማራጩ ምንድን ነው? ምን ይሻላል ተባለ። መጣው እንደመጣው ከመንገድ እንደመጣ ይሄኛው እግር ነው። አንዴ ይሄኛው እግር ነው። ይሄኛው እግር ነው። ከዚህ በታች ውሃ ቋጥሮ እንዳለ ይኸው አሁንም ሁለቷ መስመር አለች። በዚህችው እንዳለ እንደ እባብ ይዘጋዘጋል። እንትኑ ደምስሩ ላይ ውሃ ዝሎ በዛ በቃ እንትን እያለ እንትን ላይ አስገቡ። ጤና ጣቢያ ክሊኒክ ወሰዱ። በቃ እግሩ በቃ መፍትሄ አጣ። ከዛም በኋላ ቀጥታውኑ ምን ይሻላል ክርስቲያን ይሻላል ምናምን አሉ። መጣውና አየው ዝም በለው። ሐሙስ ዋልኩ። ዓርብ ዕለት እንደምንም ብዬ እንትን አልኩ። አመት በዓል ነበረ። ጳጉሜ 5 ላይ ነው። ጳጉሜ 5 ላይ ቀጥታውኑ እዛ ሄድኩ። ምን ሆነ ያለው እግሩ በቃ አልታወቀኝም፣ ልበጠስ እንደዚህ ነው አለው። ይሄ እንደ gangrene ተቀይሮ ነው። በቃ እኔ አሁን መፍትሄው ያለበት ከእግዚአብሔር ነቢዩ ጋር ያለበት ለመሄድ ነው የመጣው አልኩ። በጌታ ታምናለህ አለች። አዎ አምናለሁ አልኩ። ነቢዩ መስፍን የቀባ ማለት የጸለየ ዘይት አለ ያለችና ቀባችው። በዛ አጋጣሚ በዕለቱ ዘመን መለወጫ ነበረ። ጳጉሜ 5 ላይ 10 ደቂቃ ነው የተፈቀደልኝ የዛን ቀን church ላይ እዛ ነበርኩ። ቀጥታውኑ በያዛችሁት ዘይትም ውሃን ቦን ጸልያለሁ። በዚህ አጋጣሚ ፈውስ ይተላለፋል ተብሎ እንትን ተጸለየልኝ። ቀባሁት። እግሩን ልጁን ተሸክሜ ቢቆረጥም እዛ ሄደው ይቆረጥና ከዛ በኋላ እግዚአብሔር ቤት ከተቆረጠ አመጣለሁ ብዬ ነው የወሰድኩት። በቀን ሁለት ሁለት መርፌ ነበር የታዘዘለት እና በዛው ተጸለየ። ቀጥታውኑ ተቀባ። መልሼ አመጣው። ጎረቤት ያሉ ሰዎችም እንዴት ነው ስል ተሽሏል አለ። ምን ሆነ አሁን ምን ለውጥ አለ አለ። ኢየሱስ አክሟል። ከዚህ በኋላ ብበጠስም ኢየሱስ የራሱን ስራው ያውቃል አሉ። ሰኞ ዋለ፣ መስከረም 1 ነው ሰኞ ዘመን መለወጫ። ኦሮብ ዋለ ማለት ማክሰኞ ዋለ። ኦሮብ ዕለት እንዳለ አራገፈው ዘይቱን ቀባው እንዳለ አራገፈው። ለምስክርነት አጋጣሚ ካለ ያ ያለ በሰዓቱ የት ነህ ብሎ ጠየቁኝ። ክርስቲያን ገብተህ ካርድ ምናምን አሉ። አይ ላይ ያለው ኢየሱስ ክርስቲያን ላይ ካርድ እያወጣው ነኝ እዛ ነው ያለው አሉ።
Wow! ለጌታ እስኪ ክብር አምጡ ባካችሁ። እሺ ጩኸት፣ እልልታ፣ ፉጨት ለኢየሱስ። ባካችሁ እጃችሁ ዘርጉና መርገም ተሰበረ በሎ። እሺ
እና ከዛም በኋላ ያው በቃ ቀጥታውኑ በሐሙስ ዋለ፣ አርብ ዋለ፣ በቦታው ተመለሰ። እግሩ በቦታው ተመለሰና በዛው ተፈወሰ ተፈወሰ። ምንም ለውጥ የለም።
እኔ እጄን ጫንኩበት።
በያዛችሁት ብቻ ጸልያለሁ፣ ያዙን እጃችሁን ከፍ አድርጉ ነው የተባልኩት። በዛ ዘይት ነበረ ከፍ አድርጉ እና በዛ ቀባው።
የት ሆነህ ነው ዘይቱን ከፍ ያረከው?
እኔ በዛ ጉባኤው መሃል ላይ ነው ያለው። ጥምቀት ማለት ቀባው።
ከዛ ምን አደረክ ልጅ ላይ? እሺ
መጀመሪያም እዛ አዳዳ ሬስቶራንት ባለቤት እሷ ራሷ ነቢይ መስፍን የጸለየበት ዘይት ነበረና ልቀባለች። ቀቢ ፈልጌ እኮ ነው መጣሁ አልኩ።
እሺ
ያን ቀን እለት ነው እሁድ ዕለት እዛ church በባጃጅ ሸኘችው። እዛ ላይ ዘይቱ ከጸለይክ በኋላ ነው እዛው ቀባው። እግሩ አብጦ እያለ ሰላም ነው ልጁ አይታምም። ግን የገረመኝ ከሶስተኛ ቀን በኋላ በራሱ ጊዜ ተጠርጎ ወረደ፣ ውሃው ያዘለበት።
My goodness ለጌታ ሲባካችሁ እግሩ ይቆረጣል ብለህ ሰግተህ ነበር።
በቃ ጎረቤትም አሉ church ሽማግሌዎችም ነበሩ። ይሄ ነገር ወደ gangrene ተቀይሯል። በቀን ሁለት ሁለት መርፌ ነው የታዘዘው። ሁለት ሁለት መርፌ ሲወጋ እኔ እስከ ሮብ አልነበርኩም። ሐሙስም መጣው አየው፣ መርፌው አሳብረው ለውጥ አልሰጠም፣ ለውጥ የለው።
ለውጥ የለውም።
በቃ ከዛም በኋላ ቀጥታውን ዝም በለው ሰዎቹ አስጸልይና እንትን እናደርጋለን አሉ። ግማሹ ክርስቲያን ውሰድ አሉ። እሺ አልኩና ቀጥታውን ተሳፈርኩ ሄድኩ። በዛው ነው ሕክምና ክርስቲያን ሆስፒታል ሄጃለሁ ብዬ ነበረ ቤት እንትን ብዬ ነገርኩት ለቤተሰቦቹም ቀጥታውን።
እሺ
ከዛ በኋላ አዋሳ መጣሁ።
አሁን ልጅ ነፃ ነው።
ይኸው ነፃ እግዚአብሔር።
እስኪ እግሩን አሳይ፣ ከፍ አድርግ፣ ብድግ አድርግና አያችሁት? የናዝሬቱ ኢየሱስ እጅ ሳይጫን ረጃ ሀባርታሲን ታምፓርቻኒቫ እዩ እስኪ ለዚህ ጌታ እልልታ ጭብጨባ ያለው ሰው አለ እዚህ ጉባኤ ውስጥ? ሄይ ሃሌሉያ! እስኪ ጮክ በሉ፣ ቀኝ እጃችሁን አንሱ፣ ኢየሱስ በሉ። እስኪ ድገሙና ኢየሱስ በሉ። እጃችሁ ዘርጉና ፈውስ ይጽና በሉት። እሺ አሜን። ተባረክልኝ።